ከነ ኬንያ ጋር
ኃይሌ ገብረስላሴ
ጫና ያመጣል።
አቶ ኪሳራ። አይ አዲስ አበባ እንደውም ኮረዳ በየጊዜው እየፈካች ናት። ቀና ቢሉ ህንፃዎቿ፣ ጎንበስ ቢሉ ደግሞ መንገዶቿ፣ እንኳን ቢራመዱ ቢሮጡበት፣ አንጥፈው ቢተኙ ቢበሉበት አስብልም ትላላችሁ። ደህና ደሩ። ወይኔ በጥባጭ ካለ ማን ጥሩ ይጠጣል አለች አሉ አዲስ አበባ። ክፉ በሽታ የከተማን ውበት የሚያጠለሽ ክፉ በሽታ ምን እንደሆነ ዛሬ ላይ አወጋችሁ። መንስኤዎቹ አንደኛ አባ ገትር፣ ሁለተኛ አቶ ኪሳራ፣ ሶስተኛ Mister Selfish አቶ ለኔ ብቻ፣ አራተኛ አያ ሰበቡ። የበሽታው ስም የፍሰት መታወክ ይባላል። ተከተሉ።
እዚህ መሃል በአንደኛው መኪናው ውስጥ ከአሁን አሁን ደረሰችልን እያሉ መምጣቷን በጉጉት የሚጠባበቁ ህመምተኞች ያሏት አንድ የሕክምና ባለሙያ ትኖራለች። እዚህ ውስጥ ሰላምና ጸጥታን ለማስከበር የሚፋጠኑ የጸጥታ ኃይሎችም ሊኖሩ ይችላሉ። እዚህ መጨናነቅ ውስጥ የበረራ ሰዓቷ የደረሰባት አንዲት መንገደኛም ልትኖር ትችላለች። በተደጋጋሚ በማርፈዷም የመጨረሻ ማስጠንቀቂያ ከአለቃዋ የተሰጣትም አትጠፋም። በዚህ መጨናነቅ ውስጥ ለነፍስ አድን ጥሪ የሚሮጥ አምቡላንስ ማየትም አይቸግር ይሆናል። ቀኑን ሁሉ በስራ ሲደክም ውሎ ምኔ ቤቴ ገብቼ የሚል የኔ ቢጤም አይታጣ ይሆናል። አዎ፣ እዚህ ውስጥ ሁላችንም አለን። የሁላችንም ጊዜ፣ የሁላችንም ጉልበት፣ የሁላችንም ገንዘብ እና ደግሞ የሁላችንም ስህተት ወይም ያልተሰራ የቤት ስራ አለ። ራሳችንን እንጠይቅ። ችግሩ ከመንገዶቻችን፣ ከትራንስፖርት አቅርቦት፣ ከትራፊክ አስተዳደር፣ ከህጉ ወይስ የት ላይ ነው?
መንገዱ ተሰራ፣ ተሽከርካሪው ገባ፣ ህግ አለን። ህጋችን ደግሞ እንደሚታወቀው ከበለጸጉት ሀገሮች ጋር ሁሉ እኩል የሚያስኬደን ነው። ነገር ግን የመንገድ አጠቃቀማችን ደግሞ ጥሩ አይደለም።
ያሉን መንገዶች እኮ ካለው ተሽከርካሪ ቁጥር እኮ ይሄን ያህል ገባ የሚባልም አይደለም። ከምስራቅ አፍሪካ እንኳን ትልቅም ተሽከርካሪ የለንም እንደ ሀገር ቢታይ። ከነ ኬንያ ጋር እንኳን ብንወዳደር በብዙ ቁጥር የሚበልጡ ነው ያሉት። ግን ትልቁ እኛ ጋር ያለው ችግር ግን ያልተሰራ ስራ፣ የተከመረ ስራ በመኖሩና ሁሉም ሰው ደግሞ ኃላፊነቱን የመወጣት ላይ የተወሰነ ክፍተት በመኖሩ አሁን ላይ የምናየው መጨናነቅ ሲፈጠር ይታያል ማለት ነው።
ምንም እንኳን ግንባር ቀደሙ ሰበብ የመንገድ አጠቃቀም ስህተት ቢሆንም ሌሎቹ መንስኤዎችም ችላ የሚባሉ አይደሉም።
የመንገድ መሰረተ ልማት ካልተሟላ፣ የትራንስፖርት አቅርቦቱ ጥሩ ካልሆነ፣ ከዛም ውጪ የትራፊክ አስተዳደሩ፣ የትራፊክ management ኡ በዛ ልክ ካልሄደ ምን ይሆናል ማለት ነው? የኢኮኖሚ ጫና ያመጣል፣ ማህበራዊ ጫና ያመጣል።
አዎ፣ ለዚህ ነው የዘርፉ ጠበብት የትራፊክ ፍሰት ወደ አታካች መጨናነቅ congestion ደረጃ በደረሰና በጊዜ ባልታከመ መጠን የአንድ ከተማ የእድገትና የተፈላጊነት ገጽታ ማመላከቻ መሆኑ ቀርቶ የጉዳቱ ጥግ ከግለሰብ እስከ ሀገር ኢኮኖሚና ጤና የሚዘልቅ ህመም መሆኑን የሚመሰክሩት።
መንገዶቹ በተጨናነቁ ቁጥር የሚፈጠረው የ carbon emission ልቀቱ በጣም እየጨመረ ነው የሚመጣው። እሱም ብቻም ሳይሆን የሚባክንም ነዳጅም አለ፣ በ foreign currency የመጣም ነው።
ያለ ምክንያት እኮ ከአንድ ቤት እኮ ሶስት አራት መኪና ይዞ የሚወጣ ሰው አለ። በነገራችን ላይ ዓለምን እያስጨነቀ ያለ pollution ነው። ከፍሰት መታወክ ጋር ነው pollution ኑ አንዱ። አንዴ ጀግናው አትሌታችን ኃይሌ ገብረስላሴ አንድ መሳሪያ መጣና መገናኛ ላይ test ለማድረግ አስቀመጠ። መሳሪያ pollution ን የአየር ንጹህ የአየር ምን ያህል ነው፣ ካርበኑ ምን ያህል ነው የሚለይ ነው። ከዛ በባለሙያ ሲያስነብብ እንደው ልትኖርበት የማትችልበት ሁኔታ ነው ያለው አለ።
ውድ ተመልካቾቻችን፣ ኮሶን በማር እንዲሉ እንግዲህ በመግቢያችን ላይ አርቲስት ሰለሞን ተካ አዋስቶ ወደ ጠቃቀሳቸው ሰበቦች እንለፍ። ለዛሬም አንድ ሁለቱን እናስቃኛቸዋለን። የመንገድ አጠቃቀም ስህተቶቻችንን ስንቃኝ በርካታ የገዛ ራሳችንን በራሳችን ሕሊና እንድንሞግት የሚያደርጉን የደንብ ጥሰቶችን እናገኛለን። ከነዚህም ውስጥ አንዱ ተሽከርካሪን ባልተፈቀዱ ቦታዎች ማቆም ነው። አዎ፣ አሽከርካሪዎች በህንፃዎች አጠገብ በተሽከርካሪና አልፎ ተርፎም በእግረኛው መንገድ ላይ ያቆማሉ። በዚህም እግረኛው ወደ ተሽከርካሪ መንገድ ተገፍቶ በመውጣት ለአደጋ ይጋለጣል፣ ፍሰቱም ይታወካል።
ምን ነው ምን ነው አባ ገትር፣ የእግረኛ ቤት በኩል ይሂድ፣ በሰማይ ላይ ሂድ፣ የኔ ችግር አይደለም። እሺ የማን ችግር ነው?
የህንፃ ባለቤቶች እንግዲህ G+5 እና ከዛ በላይ የሆነ ህንፃ ሲሰራ basement ኣቸውን ለ parking እንዲያዘጋጁ ያስገድዳቸዋል። ወደ ህንፃው ለአገልግሎት የሚመጡትን ሰዎች ተሽከርካሪ ለዛን እንኳን አገልግሎት መያዝ ቢችሉ መንገዶቻችን ዛሬ ክፍት ይሆኑልን ነበር።
ከስር night club ያደረጉ፣ እቃ መሸጫ ያደረጉ፣ የመሳሰሉት ነገር store ያደረጉ አሉ። መኪና ማቆሚያ ከሆነ መኪና ማቆሚያ ነው መሆን ያለበት። ከዚህም በኋላ የሚሰጡ ህንፃዎች ምን ያህል ሰዎችን ያስተናግዳል፣ ምን ያህል መኪና ማቆሚያ ያለበት ተብሎ ነው መሰጠት ያለበት።
ትልቁ ነገር ይሄ መሰራት ያለበት በማን ነበር? በዚህ በግንባታ ፈቃድና ቁጥጥር ባለስልጣን ነው።
በሰጠው እንትን መሰረት፣ ዲዛይን መሰረት ስራ ተሰርቷል ወይስ አልተሰራም የሚለውን መቆጣጠር ነበረበት። በቀጥታ የትራፊክ ማኔጅመንት ኤጀንሲ ሄዶ እነኚህን ሰዎች ሊያስገድድበት የሚችል አሰራር ግን የለውም። ስለዚህ እኛ በቀጣይ ምንድነው የምናደርገው? አጠቃላይ የከተማዋን parking ን አስመልክቶ ደንብ አዘጋጅተናል። ምናልባት ያ ደንብ ደንብ ሆኖ በምክር ቤት፣ በአዲስ አበባ ምክር ቤት ጸድቆ የሚወጣልን ከሆነ ግን እዛ ጋር ግን የምንጥለውም ቅጣትም አለ፣ የምንጥለውም ሌላም ተጨማሪም ቅጣትም ይኖራሉ።